ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
እንዲሳተፉ ዓለም አቀፉ የቱሪዝም ድርጅት ጥሪ አቀረበ። ዋና ጸሐፊ ታሌ ቡሪፋ ለኤኤፍፒ
እሺ፣ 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 እሺ። ይበቃል፣ ይበቃል። ማነሽ ወይዘሮ መልኬ፣ እየየው ይበቃል። እስካሁን ስታለቅሽ እያየን ይውጣላት ብለን ዝም ብለናል። ከዚህ በኋላ ግን ይበቃናል። እምባ ይጠረግ።
እስኪ ላልቅስበት ይውጣልኝ።
ልጅ ፊት አይለቀስም። ተይ።
ለቅሶ ሰምቶ የሚረዳ ከሌለ እንኳን ልጅ ፊት ጅብ ፊትም ይለቀሳል።
ጅብ ፊትማ ይለቀሳል። ፍርሃት ልጅሽ ፊት አታልቅሽ ነው ያልኩት። ልጆችን ተዋቸው፣ አታልቅሱባቸው የሚል አካል የግድ መምጣት የለበትም። ልጆች ላይ እንዳይለቀስ ከለላ የሚሰጥ።
እስቲ ተውኝ ብዬው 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 ሲወጣልኝ ተንፈስስል እኔ ራሴ ተው የለ።
ቆይ ማልቀስ ይጠቅማል?
አዎ።
ኧረ ይጠቅማል። ያስለቀሰሽን አካል ጎርፍ ሆኖ ይወስደዋል። ያንቺንስ ጥቃት እንደ ውሃ ያጥበዋል። ማልቀስ መፍትሄ ነው?
ማልቀስ መፍትሄ ነው።
በየትኛው ሀገር ሕግ ነው ማልቀስ መፍትሄ ሆነው? ለቅሶ ራስን ከማጥፋት አይተናነስም። እኛ አስተዳዳሪ በሆንበት በገዛ ኮንዶሚኒየማችን ሕግ ሲጣስ እያየን ደግሞ ዝም አንልም። ኮኮኮኮ አለች ፍሬ ገነት። የኔ እናት ማልቀስ ካማረሽ ትንሽ ታገሽን። ከኮንዶሚኒየም የጋራ ማብሰያ ክፍሉ ያኔ ለሱቅ ልናከራየው ብለን ኮሚቴው ሱቅ በዛ ምናምን ብሎ ለአንዳንድ ማህበራዊ ጉዳይ እየዋለ ያለውን ክፍል የጋራ ማልቀሻ አድርገን ልንገለገልበት እንችላለን።
እና ገና የጋራ ማብሰያ ቤቱ ወደ ጋራ ማልቀሻ ቤት እስኪቀየር እኔ በእንባ ብዛት ልፈንዳ።
ማን እንደፈነዳ ትፈነጃለሽ? ዝም ትያለሽ እንጂ።
ለቅሶ በቀጠሮ አለ።
ሁኔታዎች እስኪመቻቹ ለቅሶም ቢሆን ተገኘ ተብሎ ሲለቀስ ደስ አይልም።
ደስ ስላለኝ እኮ አይደለም የማለቅሰው።
ማልቀስ ደስ ካላለሽ ዝም በያ።
አልቻልኩማ።
ቻያ። ቆይ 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 ቆይ፣ እሺ ምን ያህል ደቂቃ ወይም ሰዓት ይበቃሻል?
ለምኑ?
አልቅሰሽ እስኪወጣልሽ።
ቤቴ ተመልሼ እስክገባ ማልቀሴን አላቆምም።
መቼ ነው ቤትሽ ተመልሰሽ የምትገቢው?
እርስዎ መፍትሄ ሲሰጡኝ ነው አቶ አማረ።
እኔማ ነገርኩሽ፣ በኮንዶሚኒየም የነዋሪዎች የጓዳ ጉዳይ ጣልቃ አንገባ። በነዋሪዎች የጓዳ ጉዳይ ጣልቃ መግባት በአንድ ሀገር ሕዝቦች መካከል በሚከሰት ውስጣዊ ግጭትና የእርስ በርስ ጦርነት መሃል ጣልቃ ከመግባት አይተናነስም።
ቆይ፣ በአንድ ሀገር ውስጣዊ ግጭት ሲነሳ ሌላ ሀገር ጣልቃ አይገባም?
እሱ እንደ ሀገሩ የተፈጥሮ ሀብትና ፖለቲካዊ ጠቀሜታ ይወሰናል። ደግሞ እኮ ከታሪክ እንደምንረዳው በአንድ ሀገር ውስጥ የእርስ በርስ ጦርነት ሲነሳ ሌላ ሀገር ጣልቃ ቢገባ ጦርነቱ ይባባሳል። ለነገሩ ጣልቃ ባትገቢ መባባሱ አይቀርም። 30 ዓመትና ከዛ በላይ የሚፈጁ ጦርነቶች ለዚህ ማስረጃ ናቸው። ጣልቃ ገባሽም አልገባሽም መባባሱ አይቀርም ልልሽ ነው። ተፈጥሯዊ በሆነ መንገድ በራሱ እንዲበርድ መፍቀድ ሳይሻል አይቀርም። ልክ እንዳንቺ እምባ።
እና በራሱ ጊዜ ይብረድ ብለው ነዋሪዎች እርስ በርስ ሲጋደሉ እያዩ ዝም ይላሉ?
የኔ እመቤት፣ የአንቺ ከባልሽ ጋር መጣላት በጎረቤቶች ላይ የሚያስከትለው ችግር አለ?
የለም።
አለ?
ይኸው መጥቼ እያለቀስኩቦት አይደለም።
እሱ እንግዲህ ለቅሶሽን ለማን ሪፖርት እንደምታደርጊ ካለማወቅሽ የመነጨ ነው። እኔ የኮንዶሚኒየም ህንፃዎች ኮሚቴ ጉዳይ ለማስፈጸም የቀጠረኝ ስራ አስኪያጅ ነኝ እንጂ ፈጣሪ አይደለም።
እሺ፣ እኔ ከባሌ ጋር ተጣልቼ ሲመታኝና ስጮህ ጎረቤቱን አልረበሽኩም?
እንደዛማ ከሆነ ጥፋተኛው አንቺ ነሻ።
እንዴ!
በማን ላይ ነው ታዲያ የምታለቅሽው?
እና ሲመታኝ ላልጮህ ነው እንዴ?
ለምን ይመታሻል ካልኩ ደግሞ በጓዳችሁ ጉዳይ ጣልቃ መግባቴ ነው። ለፍርድ የቸገረ ነገር።
ይሄ እኮ የጓዳ ጉዳይ አይደለም፣ የሀገር ጉዳይ ነው።
እንዴት ብሎ?
ባሌ እኮ የውጭ ዜጋ ነው።
እንዴ፣ ቻይና አይደለም እንዴ ባልሽ?
ነው።
ታዲያ ቻይና ከመቼ ወዲህ ነው የውጭ ዜጋ የሆነው?
እንዴ፣ እንዴት? ቻይናዊ ኢትዮጵያዊ ነው?
አታምታችን። ቆይ፣ አሁን ተጣሉ እያልን ያለ ነው ቻይናና ኢትዮጵያ አይደሉም። መልኬና ማንቾ የተባሉ ባልና ሚስት ናቸው።
ከቤት አባሮኛል እኮ።
ይሄ ጉዳይ በጣም የሚመለከተን እንግዲህ ከሀገር ያባረረሽ እንደሆነ ነው።
እንዴ፣ ከቤቴ እኮ ነው ያባረረኝ።
ቤቱን ማን ነው የተከራየው?
እሱ።
እኮ ከቤቱ ነው ያባረረሽ።
እንዴ!
አስሬ እንዴ አትበይ፣ አትበይ።
እስኪ መልሽ። ቤቱን የተከራየው እሱ ከሆነ ከቤቱ ነው ያባረርሽ አይደለም?
ነው። ግን ግን እኮ እርስዎ ራስዎ የውጭ ዜጋ የኮንዶሚኒየም ቤቶችን እንዳይከራይ ሕግ አውጥተዋል።
ግን ምን? ልክ ነው። በአንዳንድ የውጭ ሀገር ዜጎች የተነሳ የሚፈጠረውን ሁከት፣ የኑሮ ውድነትና እብደት ለመከላከል ሲባል በእኛ site ኮንዶሚኒየም ቤቶችን ለውጭ ዜጋ እንዳታከራዩ ብለን ከልክለናል።
እኮ አሁን ቻይናዊ ባሌ እኮ ቤት ተከራይቶ እንዲኖር እየፈቀዱለት ነው። እርስዎ ራስዎት ላወጡት ሕግ አይገዙም እንዴ?
ወዴት ወዴት? ሚስተር ማንቹ ቤቱን የተከራየው መቼ ነው?
4 ዓመት አልፎታል።
እኔስ ሕጉን ያወጣሁት መቼ ነው?
2 ወር ሆኗል።
አየሽ፣ እኔ ያወጣሁት ሕግ የሚሰራው ከወጣበት ዕለት ወደዚህና ወደፊት ላለው ጊዜ ነው። ሕግ ወደ ኋላ ሄዶ አይሰራም።
እና ቤቱ የማንቹ ነው?
ቤቱ ያከራዩ ነው። ማንቹ ተከራዩ ነው።
እኔ ደግሞ የተከራዩ ሚስት ነኝ።
ሚስቱ ነኝ ላልሽበት ማስረጃሽ ምንድን ነው?
ከሱ የወለድኩት ልጅስ ሻኗን ጉዚ ማንቹ።
እሺ፣ ሌላስ?
ሌላስ ከሻኗን ጉዚ ሌላ ምን ማስረጃ ይምጣ? ሻኗን ጉዚን ከማንቹ እንደወለድኩት ማንም ያውቃል። እንደውም ጎረቤቱ ሸዋን ግዛው እያለ ነው የሚጠራው። ማንም ይመሰክራል።
ግድ የለሽም መልኬ፣ የወረቀት ማስረጃን የመሰለ ነገር የለም። የተወለደውን ትተሽ የተጻፈ ካለሽ አምጪልኝ።
አለኝ።
ጎሽ፣ የጋብቻ ሰርተፍኬት አለሽ?
ወይ ሰርተፍኬት! እዛ የሚሰራበት ግንባታ ቦታ ሻይ ቡና እያፈላው ስሸጥ እኮ ነው ያረገዝኩለት። ሆዴ ሳይገፋ በፊት እንጋባ፣ ከዚህ በፊት ያላገባ መሆኑን ከሀገር ማስረጃ አምጣ ብላ የመጣሁበት ፕሮጀክት ሳያልቅ ወደ ሀገር ያልመለስም ብሎ ድርቅ አለ። እሺ በቃ የውል ስምምነት እናድርግ ተባብለን ጓደኞቹ የሆነ ወረቀት አፈራረሙን። በቃ።
በሌላም ቋንቋ አለው?
አዎ፣ እኔ እንዲገባኝ በአማርኛ፣ እሱ እንዲገባው በማንዳሪንኛ፣ በእነሱ ቋንቋ በቻይንኛ።
በሌላ በውጭ ቋንቋ ሳልተተረጎመ?
ለማን ብለን? እኔ እና እሱ አይደለንም እንዴ የተጋባ ነው? እኔም ከአማርኛ ሌላ ሌላ ቋንቋ አይገባኝም፣ እሱም ከቻይንኛ ውጭ ጆሮውን ቢቆርጡት አይሰማም። በምልክት እኮ ነው ጭቅጭቁን የምናጦፈው።
እሺ ተይው፣ ግድ የለም ቻይንኛውን አምጪልኝ። የትርጉም ስህተት አለመኖሩን እርግጠኛ መሆን አለብኝ። እንደ ውጫሌ ውል።
ከየት አባቴ ላምጣው? ቻይንኛውን ውል ቻይናው ባሌ ይዞት ከቤት አባሮኝ። ቹኩ ነው እኮ ያለኝ።
ምን አለኝ?
ቹኩ ውጪ ማለት ነው በእነሱ ቋንቋ።
አንቺ የቻይና አፍ ትሰሚያለሽ እንዴ?
አይ ይቺ አታቅተኝም።
ኧረ ውጪና ግቢ የሚለውን ቋንቋ ብቻ እየያዛችሁ ትዳር ውስጥ ዘላችሁ እየገባችሁ ነው ዘንድሮ ጉድ ያፈላችሁብን። ለማንኛውም ይሁን እንግዲህ ፍሬገነት ቻይናው አባወራሽ ደብድቦ ሲያባረርሽ በደም ፍላል ልታናግረው ሄዳለች። ደውዬ በዛው የቻይና የጋብቻ ውላችሁን ይዛ እንድትመጣ ነግራታለሁ።
እኔ እስከዛ ምን ላድርግ አቶ አማረ? ቁጭ ብዬ ላልቅስ?
የምን ለቅሶ ነው? በቃ ጉዳያችሁን ለሚመለከተው አካል አሳውቀሻል። ውሳኔውን ተጠባበቂ።
የት ሆኜ ልጠባበቅ? ከቤት እኮ አባሮኛል።
መልኬ፣ ለጊዜው እኔ ቤት ጥገኝነት ጠይቀሽ ገብተሻል።
አዎ።
ይኸው ሸዋንግዛው ልጅሽም ከልጄ እድላዊት ጋር ተግባብቶ እየተጫወተ ነው። የጓዳ ችግር እስኪፈታ ጓዳችን ጓዳሽ ነው።
ወይኔ መልኬ፣ ከገዛ ጓዳዬ ከገዛ ቤቴ ልባረር። ወይኔ።
የባሰ አለ ሀገርን አትልቀቅ ነው የሚባለው። ምንድን ነው ይሄ የሚባለው በቻይንኛ?
አላውቅም።
ትርጉም ፍለጋውን ከዚህ እንጀምራለን። የባሰ አለ ሀገርን አትልቀቅ።
ማሂ ተረጋጊ።
ዞር በል አንተ ደግሞ።
እሺ ዞር እልልሻለሁ። እንዴ ተናደሻል እኮ የምትሰሪውን አታውቂም።
አዎ ተናድጃለሁ። አባቡ ንዴቴን አንተ ላይ እንዳላበርድብህ።
እኔም እኮ ወተቱን እያነሳሽ ወደ ውጭ ከምትደፊው እኔ እንድፊ ንዴትሽን እኔ ላይ አብርጂው እኮ ነው የምልሽ።
አባቡ ዞር በል።
ማሂ
አትጥራኝ። ይልቅ ወተቱ ላይ ላይ እንዳይደፋ ዞር በል አሳልፍ።
መንገድ ላይ ከሚደፋማ እኔ ላይ ቢደፋ ይሻላል። ግፋት ፈሪም እንዴ አንቺ? ምንስ ወተት አደገኛ ነው ምናምን እየተባለ ወሬ ቢናፈስ እንደዚህ እያወጣሽ ለንፋስ ታጠጧለሽ እንዴ? ንፋሱስ ምን ዕዳ አለበት እንዴ? ለሰው ልጅ አይጠቅምም የተባለ ወተት ጠጥቶ ይታመም። ያምሻል። በዚህ ወተት ዕቃ ነበር አናትሽም ማለት።
ውይ ዛሬ እንዴት ቅጥል እንዳደረገኝ።
ማን ነው እሱ?
አንዳንድ ሰው ግን ለምንድን ነው ረዥም እድሜ የሚኖረው?
በእናቱ ወይ በአባቱ ከማቱሳላ ጋር ዝምድና ይኖረው ይሆናል።
እንደዚህ እንደተደፋ ወተት ነበር በፊቱ መድፋት። ባለጌ ሽማግሌ መጫወቻ መጫወቻ እኮ ነው ያደረገኝ።
አረ ማን ነው? ማን ነው?
ታዴ ነዋ። በቃን ከዚህ በኋላ ስለው በቃ ይቺን ያህል ነው መኖር የምትፈልጊው? ምን ነው በዚህ እድሜሽ መኖር ለምን ይበቃሻል? አስቢበት ምናምን ብሎ አላላገጠም።
ምን ማለቱ ነው?
እገልሻለሁ ነዋ።
ለምንድን ነው የሚገልሽ?
ይብቃን አልኩታ።
ምኑ ነው የሚበቃችሁ?
እና ቁም ብየው ነዋ።
እኮ ምኑን?
ምን እንዳላወቀ ትሆናለህ አንተ ደግሞ። በእኔና በሱ መካከል የነበረውን ፍቅር ያልፈጠረበት ፍቅር የሚመስለውን ግንኙነት ነዋ።
አንቺ ለምን እናቁም አልሽ?
በቃኛ።
ለለውጥ ያህል ከኩያዬ ጋር መሆን አማረኛ።
ያምሻል።
ኧረ እኔ እንደ ዛሬም ጤነኛ ሆኜ አላውቅም።
ምን ሆነሽ ነው ድንገት እንደዚህ አይነት የደም ፍላት ውሳኔ የምትወስኚው?
በደንብ አስቤበታለሁ። ደግሞ ረጋ ብዬ አባብዬ አጫውቼ ነው የነገርኩት።
እንዴት ነው አባብለሽ የነገርሽው?
በስልክ።
እንዴ በስልክ ቴሌ ያለችው ልጅ ዝም አለችሽ ታዲያ? ይቅርታ ሂሳብሽን ወይም አቀራረብሽን አስተካኪ አላለችሽ? በስልክ በቃሽኝ በቃኝ መባባል ሙዴ ነው።
ኧረ እባክህ እና በአካል እነግረዋለሁ ብዬ እዛው ይነቀኝ።
እና በስልክ ጦርነት አውጀሽ ነው እኔን የጦር ሰለባ ልታደርግኝ የጠራሽኝ?
እኔ ለፍቼ ለፍቼ ያስለመድኩትን ወተት ቤትማ አይወስዳትም። አርከፈክፍለታለሁ እንደ ሻምፓኝ።
ወተት ቤቱን አምጪዋለሽ እንዴ?
ወተት ቤቱንም የሰጠውሽን መኪናም የተከራየውልሽን ኮንዶሚኒየም ቤትም ትመልሻለሽ ብሎኛል።
እና በአንድ ጀንበር በከፍተኛ ፍጥነት ተተኩሶ በማደግ ላይ ካሉ ሰዎች ተርታ ወጣሽ፣ እራሳቸውን መመገብ ከማይችሉ ሰዎች መንደር ተቀላቀልሻ።
አዎ ወደ ቦታ የተመለሱ ምን እመስላለሁ?
ጀብደኛ ትመስያለሽ።
ቢወልደኝ እንኳን አባቴ ሊሆን የሚችል ሰው ሚስት አልሆንም ማለት ጀብደኝነት ነው።
ሲጀመር የሌለ መንገድ አብረሽው ለምን ጀመርሽ?
ስለዚህ አንድ የጀመርኩት መንገድ የተሳሳተ መሆኑን አውቄ መመለሴ ስህተት ነው።
አላስፈላጊ መስዋዕትነት ያስከፍልሻል። ማይ እኔ አላውቅም።
እና ምን ይሁን ትላለህ?
እኔ እንጃ፣ ለጊዜው ብትሰወር ይሻላል። በተረፈ ደግሞ ድንገት መጥቶ እንኳን ሱቁን ቢያሽገው ይሄንን ወተት እርጎና ቅቤ እያሸሸን ቤቱን ውሰድ። ለጊዜውም ቢሆን እሱን ሽጠሽ ለሆነ ነገር ይሆንሻል።
ቤቱን ሲወስዶስ?
አቦ ምንድን ነው እንደዚህ መንገድ መቆላለፍ? እስኪ ወንድ ነው ይምጣና ሱቁን ይዝጋ።
መጥቶ ሱቁን ዘጋዋለሁ ቢልህ ምን ትለዋለህ?
መጀመሪያ እንዳልሰማ ዘጓል። ከዛ በሩን ዘጓል።
ከዛስ?
ከዛማ መንገድ እዘጋበታል።
ከዛስ?
ከዛማ አፌን እዘጋለሁ። እንዴ እና ቱቦዬን ይዝጋው።
በል ሂድልኝ። አንተማ እዚህ አትቆይም።
ኧረ በእናትሽ ምን እንዳያመጣ ነው?
አንተንማ አያስተርፍህም። እዚህ ሱቅ ቁጭ ብለህ ስትሸጥ ቢያገኝ ምን እንደሚያደርግ አስበዋል?
ምን ያደርገኛል?
እዚሁ ሂሳብ መቀበያው ጋር እንደቆምክ እንደ ቋንጣ አድርቆ ያስቀርሃል።
ኧረ በእናትሽ እኔ እኮ እስከ ዛሬም ድረስ አክብሬ ነው እንጂ ይሄን በእድሜ ብዛት የደረቀ አጥንቱን ሰባብሬ ሉሲን አስመስዬ ላስቀምጥልሽ ይችል ነበር። እሺ
አባቡ።
አቤት ማይ።
ሂድ።
የት?
ሂድ። እዚህ እንዲያገኝህ አልፈልግም።
ለምን? ያውቀኛል እኮ ምን ያደርገዋል ብለሽ ፈራሽ?
ነግሬዋለሁ።
ምኑን?
ከእሱ ጋር ለምን ማቆም እንደፈለግኩ።
ኧረ ለምንድን ነው ከእሱ ጋር ማቆም የፈለግሽው?
ሌላ ሰው ወድጃለሁ።
ኧረ እባክሽ።
አያስታውቅብኝም?
ምንሽ ላይ?
አይኔ ላይ፣ ፊቴ ላይ፣ ግንባሬ ላይ። እኔ እኮ ግንባሬ ላይ ተጽፎ የሚነበብ ይመስለኝ ነበር።
ማን ነው በእናትሽ ይሄ የታደለ?
አንተ።
ኧረ ሂጅ።
ኧረ አንተ ራስህ ሂድ።
እንዴ
ምን ነው?
አሳፈርሽኝ አንቺ።
ለምን ተወደህ አታውቅም ነው? ሴት እወድሃለሁ ብለህ አታውቅም? አባቡ አንተ
ወይዬ ማሂዬ።
አትናገርም?
ምን ልበልሽ ማሂ?
እወድሃለሁ እያልኩ ነው። ምንድነው መሬት መሬት እያየ የምታቀረቅረው? ሴት ልጅ ፍቅሯን በግልጽ ስትገልጽልህ ዝም ነው መልስ?
ገብቶኛል።
ምኑ ነው የገባ?
እንደወደድሽ።
እና መልስ ምንድን ነው?
ጥያቄ ነበር እንዴ? ማለት ማይ ገና ዛሬ እኮ ነው እየነገርሽኝ ያለሽው።
እና
እንጃ በቃ ድንገት ሆነብኛ። የማሰቢያ ጊዜ ሳትሰጭኝ እኮ ነው በፓራሹት ዱብ ያልሽው።
ኧረ ጨዋታ ላስብበት ነው እንዴ? እስከ ዛሬ እያሰብክበት ስለመሰለኝ ነው። ይቅርታ።
ማይ።
ምንድን ነው?
እኔም ማለቴ ለአጎትሽ።
አጎት አይደለም፣ ገንዘብ ሊገዛ የሚችለውን ነገር ሁሉ እየገዛ እየሰጠ ያኖረኝ የነበረ ባሌ ነው።
አውቃለሁ።
አታውቅም። አማራጭ እንዳልነበረኝ አታውቅም። እንደምወድህ አታውቅም። ምንም አታውቅም።
እንደምወድሽማ አውቃለሁ።
የእውነት?
አዎ።
አባቡዬ።
ማሂ።
ወይኔ ጉዴ! ታዴ ነው መሰለኝ መጣ መኪናው።
ወተቱን ያዢ፣ እኔ እርጎና ቅቤውን ይዤ እደርስብሻለሁ።
ሁሉንም ተው።
ተይ በቃ አንቺ ሂጂ ሩጪ።
አባቡ።
ማይ።
እወድሃለሁ።
ኧረ በእናትሽ መጀመሪያ ነፍስሽን ውደጂ።
ነፍሴ አንተ ነህ።
የማይችሽ
ውይ
ደረሰ።
አይ እሱ አይደለም።
ወተቱን ያዢ በቃ። አቦ በእናትሽ እኔ በፍርሃት ተንጬ አጓት ሊወጣኝ ነው።
በዛ እንኳን ለጆሮ ለላንቃ በሚከብድ ቋንቋው ይቀበጣጥሯል፣ ይቀበጣጥሯል፣ ይቀበጣጥሯል። የኔ ወንድም አልኩት፣ የኔ ወንድም ስታወራ አፍ ላይ የሆነ ነገር ያዝ እያረክ አውራ፣ እንደው ዝም ብለህ ቃላቱ እንደ ጎማ አትንዳ አልኩት። ስትናገሩ ደግሞ መልስ አይሰጥሽም። እንደው ብቻ ላመል የተፈጠረችለትን አይኑን ቁልጭ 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 ያደርጋል።
አሁን በደንብ ገባኝ። ልታስታርቂ ሄደሽ ባሌን ደህና አድርገሽ አቁለጭልጨሽው መጥተሻል።
እንደው ባይበሉባይ አቃጥየው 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 በመጣ ደስ ባለኝ። ደግሞ እሱም ብሎ ግንበኛ፣ እኛ ግንበኛ እናውቅም እንዴ? ለሰላምታ እንኳን ሲጨብጥሽ ሽንትሽን የሚያስመልጥሽ።
አላየሹ ያን እግሩን ይው ያሁ እያለ እንደ ጭራሮ እያነሳ ሲማታ እግሩ ነው እጁ እንዲህ አየር ላይ እየተወናጨፈት ያለሽ።
ኧረ ወዲያ እዚያ ሂድና ሚሳይሉን ያስወንጭፍ። ሴት ላይ ነው እንዴ ታዲያ እሱ እጅና እግሩ እስከማይለይ ድረስ ጉልበቱን የሚያሳየው?
አየር ላይ ሲገለባበጥስ ብታዩ ደግሞ ከፊኛ ነው እንዴ የተሰራው ይሄ ሰው ትያለሽ።
ለምን ሄዶ እዛ ሲሚንቶ ሆነ አያገላብጥም? አንቺን ትቶ እዛ የሚሰራውን መንገድ ሲሚንቶ እያጠገበ አያገላብጥም? ኦሆ ምን ያድርግ ጠገበ። አሁንማ እኛንን ፊት እያሳየን።
ታውቂው ነበር እንዴ ከዚህ በፊት?
ማ እኔ እሱን?
ታዲያ አሁን ጠገበ ለምን አልሽ? ተርቦ ታውቂው ነበር?
አይ እንግዲህ እኔ ለአንቺ በተቆረቆርኩልሽ ባልሽን የሰደብኩልሽ አይምሰልሽ። ምንም ቻይና ቢሆን ወልደሽለታል ከመራብ ያውጣው። የዘመዶቹ ቁጥር ብዛት በዓለም አንደኛ ነው ትያለሽ። በቁጥርም በብርም በችግርም አንደኛ የሆነን ማን ያጣዋል? እንጂማ እኔ እሱን የታውቂው።
የሆነ እሱንና የሄድሽበት ጉዳይ ከምን ደረሰ?
አናግሬዋለሁ።
ምን አናገርሽው?
የተጣላችሁበት ምክንያት ነው።
ምን አለሽ?
ነገረኝ አንድም ሳይቀር።
እኮ ምን ብሎ ምንም ሳያስቀር ነገረሽ? ምን አድርጋህ እንደዛ ታፋዋ እስኪገነጠል በካልቾ መጥተህ ቹኩ ብለህ አባረርካት አላልሽውም?
እንዴ ታፋ በካልቾ ነው እንዴ መታሽ?
ታዲያ ሳታዩ እንደ ጠቁሮ ይኸውልሽ።
ኧረ በቀሚስሽን ዝቅ አድርጊው። እንዴ ልጆቹ ፊት የምን ገላ ማራቆት ነው?
አንቺ ደግሞ ምን ነው ሴቱ ከዚህ ያጠረ ቀሚስ እየለበሰ አይደል እንዴ የሚሄደው?
እንዴ ቱ ቱ አንቺ ግን እንዴት ቢመታሽ ነው እንደዚህ የበለዘው?
ምንም አላስተረፈኝ እኮ።
ለነገሩ ጥሩ ነው፣ ታፋሽን ነው። የእኛዎቹ ቢሆኑ ዘለው ዓይንሽ ላይ ዘለው ጉንጭሽ ላይ ነበር ማህተም የሚያኖሩልሽ።
እኔ እኮ ከመታኝ የተናገረኝ ነው ያመመኝ።
ምን አለሽ?
ከተናገረኝ ደግሞ ከቤት ያስወጣኝ ነው ያንገበገበኝ። አቶ አማረ ከሀገር አላስወጣሽም ተጽናኝ ይሉኛል። እንዴት ልጽናና?
ኧረ አትጽናኝ። እሱም ቤት አለኝ ብሎ ይጽናና ለጊዜው ነው። ጣሊያንም ሀገር አለኝ ብሎ ሲጽናና ነው መጥፊያው የተደገሰለት።
ጣሊያንም አንደኛውን ጠላት ነበር። ከዚህኛው እኮ ወለድኩ። ምን አባቴ ላድርገው?
ጣሊያን አልተዋለደም እንዴ?
ውይ ምን ነው ፍሬ ገነት፣ ምን አለ የሄድሽበትንና ማንቹ ያለሽን ብትነግሪኝና ብታሳርፊኝ። እኔ እኮ ከቤቴ ተፈናቅዬ በጥገኝነት የምገኝ ሰው ነኝ። እዘኝልኝ። እንዴ
እኔ ምን አውቃለሁ? ዝም ብለን ተለፋለፍን። ከተናገረው መልኬ የሚላት ቃል ብቻ ናት የተያዘችልኝ። መልኬ መልኬ በቃኝ ናት ትንቀኛለች ነው የሚለው።
ትንቀኛለች አለ።
ምን አላለው አለ ታማኛለችም ብሏል።
አቤት ውሸት፣ አቤት ውሸት! ለማን ምን ብያማሁት?
እኔ አልጨመርኩ አልቀነስኩ፣ እሱ እንዳለኝ ነው የምነግርሽ። ለኮንዶሚኒየሙ ነዋሪ ሁሉ እየዞረች ቻይናዊ ነው እያለች ትናገራለች ይላል።
እና ታዲያ ድሮስ ምናዊ ነው?
አንቺ ቻይናዊ ምናዊ ነው ምን አባባለሽ? ዝም ብለሽ ባሌ ነው አትይም? ቻይናዊ ነው ብላ ነግራ ነግራ መንገደኛ ሁሉ መውጫ መግቢያ አሳጣኝ። መንገዱ ቢቆፈር ምስጥ ይመስል እኔ የፈረፈርኩት ይመስል ባቡር ቢዘገይ እኔ ከኋላ በገመድ የሚጎትተው ይመስል ተጠያቂ አደረጉ ነው የሚለው።
እና በዚህ ነው የተጣላኋት አለ።
እሱማ ምንም አይለው አለ። ድንጋይ ሳገላብጥ ሰነፍ ከጎበዝ የጉልበት ሰራተኛ ስገላምጥ ውዬ ደክሞኝ ነው የምገባው። ደክሞኝ ገብቼ ማረፍ አልቻልኩም፣ ትነጨንጨኛለች ነው የሚለው።
ትነጨንጨኛለች ሲል ምን ማለቱ ነው?
እኔ ምን አውቃለሁ? ትነዘንዘኛለች፣ ትጨቀጭቀኛለች፣ ታንገበግበኛለች ማለት ቢሆን ነዋ።
እኔ እሱን ነጨነጭኩት?
አይ እንግዲህ እሳት በሌለበት ጭስ አይጭስ። አንቺ ምን ነው ከዚህ ሁሉ ባልሽን ባሌ ብለሽ ተንከባክበሽ ብትይዢው የሰው ሀገር ሰው ነው፣ ሆድ ይብሰዋል፣ ስንት ነገር አለ።
ማነው የሰው ሀገር ሰው? እሱ እኮ ነው ችኩ ብሎ ከቤት ያባረረኝ።
አላባረርኳትም ነው የሚለው። የጫማዬን ክር ላስር ጎንበስ ብልም ድንጋይ ሊያነሳ ነው ብላ ዘላ ሮጣ ትወጣለች ነው የሚለው።
ውሸት! አቤት ውሸት! ውሸት በቻይና አምር።
እና በማን ነው የሚያምረው?
እኔ ጉዱን አፍኜ ለማንም ሳላወራበት በዋሽ ያምርብኛል?
እሱ ጉድሽን አልደበቀልሽ። የተጣላንበት ምክንያቱ ሌላ ነው ካልሽ ተናገሪ። በደልሽን ሆድሽ ውስጥ አስቀምጠሽው ልጅ አድርገሽ አትወልጂው እንዴ?
ልናገረው?
ተናገሪ። ለማን አባቱ ብለሽ ትቋጥሪያለሽ? ፍቺው።
እንግዲያውስ ይለይለት፣ ሽሮ ይወዳል።
ቀጥይ፣ ንገሪኝ።
ይኸው ነው በቃ።
ምኑ?
የተጣላንበት።
እንዴ ምን ነገርሽኝ ታዲያ?
ነገርኩሽ፣ ሽሮ ይወዳል አልኩሽ።
ሽሮ ወደደ እንደሆነስ አንቺ ሽሮ አትወጂም እንዴ?
ሽሮ
እንዴት ያለ ነገር ነው ሽሮ? እንዴ ይሄ የምንበላው ነው ወይስ እኔ የማላውቃት እሱ ወደዳ ሽሮ የምትባል ሴት አለች?
አረ ሽሮ ሽሮ ወጡ ምን በላው።
ሽሮ ወደደ ብለሽ ነው ባልሽን የምትነጨንጪው? ምን ቸገረሽ አንቺ? ሽሮ ከወደደ ጠዋት ማታ እሱን እያንተከተክሽ ለዓይኑ እስኪጠላ አታብዪው። አይነት አይነቱን አብሉኝ የሚል ባል ነው እንጂ አንድ አይነት ምግብ የወደደ ባል አንድ አይደለም ሺህ ቢወለድለት ምን ይቆጫል? ኧረ እነ ጥጋቡ ከቻይና ተማሩ።
ሽሮ የወደደው ሊበላው መስሎሽ ነው?
ታዲያ ምን ሊያደርገው ነው?
ሊቀዳው።
እንዴት ሊቀዳው እንዴ? አንቺ ወፈር አድርገሽ አሰሪውም እንዴ?
ሊቀዳው ማለት አልገባሽም እንዴ? ሊኮርጀው ማለት እኮ ነው። አስመስሎ ሊሰራው።
ምን ሊያደርገው?
ሊሸጠው ነው አለኛው።
እና ሰው የሚበላው አጥቶ የቻይና ሽሮ ሊበላ?
ለምን አይበላ? በርካሽ ካገኘው እንደሆነ ሽሮ በታላላቅ ሆቴሎች ዋጋዋ 80 በልጧል ይባላል። አሁን ይሄ የኔ ማንቹ ሽሮ ወጥ ሰርቶ በቆርቆሮ አሽጎ በርካሽ ቢያመጣልሽ ገዝተሽ ትበያለሽ?
ቆርቆሮ ምን አመጣው? በሸክላ ድስት አያመጣው? ደግሞ ርካሽ ከሆነ ለምን አልገዛው? እገዛው።
Made in China ተብሎ።
ቻይና ከወጠወጠችው ቻይና ወጠወጥኩት ብትል ምን አገባኝ? ምናምን አትቀላቅልበት፣ ጥፍጥ አድርጋ ትስራው እንጂ።
ሽሮ የቻይና ፈጠራ ነው ብላ ስሙን ብትወስደውስ?
ወስዳ ታደርገዋለች።
ከየትኛ ሀገር ተገኘ ብለው ካላወቃችሁልን እንደሚሉት ሀገራት ሽሮን የሀገር ነው የበቀለው ብትልስ ቻይና?
ሄዳ ከበቀለላት ምን ቸገረሽ?
ፍሬ ገነት፣ አንቺ ምንም አልገባሽ። እኛ እዚህ ሁሉንም የኛ ነው የኛ ነው ስንል የኔ ነው ብሎ የሚሰርቅ ቢመጣስ?
ከምን እንደሚሰራ አሰራሩን አለማሳየት ነው።
ታዲያ ጸባችን ምን ሆነ? አሰራሩን አላሳይም ብዬ አይደለም?
እና የሽሮ አሰራር አላሳየሽኝም ብሎ ነው የሚመታኝ ልትይ ነው?
እንክት።
አንተ የቀረበልህን ብላ ብትይ ምን ይላል?
ቸኩ ብሎ ይማታላ።
ይሄን ቀደም አድርገሽ አትናገሪም እንዴ ታዲያ? እኔ እኮ እዛ ያንቺ ጥፋት ነው ብዬ ተለፋልፌ ይሄን ውሰጂና እሷን አምጫት ሲለኝ እሺ እሺ ብዬ ወጥቻለሁ።
ምን ሰጠሽ?
አማረ ተቀብለሽ ነው ያለኝን የተጋባችሁበትን ወረቀት ነው።
እስቲ አምጪው። ይሄ ነው የኔ የጋብቻ ወረቀት። መሀይምነት ድሮ ድሮ ነው ከኢትዮጵያ የጠፋው አላሉም ነበር? አታነቢም?
ቻይንኛ እኮ ነው።
እና የጋብቻ ውልና ሜኑ እንዲህ በአይን አይተሽ አትለይም?
እንዴ እንዴ ሜኑ ነው እንዴ ሰጠኝ? ይሄ ክፉ ቻይና።
አንቺን ራሱ አስመስሎ ሰርቶሻል። ይሄ ወረቀት ወይ ሜኑ ነው ወይ የሽሮ አሰራር መመሪያ ነው። ብቻ የጋብቻ ውል አይደለም።
በቁሜ ሸጦኛል።
ታዲያ እኔ አልሸጥም ብዬ አይደል እንዴ ታፋዬ ሁሉ በልዞ በልዞ የቀረው እንደ አህያ እየረገጠኝ።
ህክ ፍሬ ገነት እዛው አንቺ ላይ እንደለመደው ጫማ ጥፊና ቃሪያ ጥፊ ይለማመዳል እንጂ እኔ ፍሬ ገነት መጫወቻ አልሆንም። ጠብቂ፣ ያን ሉጫ ክርክም ጸጉር ይዤ እየጎተትኩ አመጣልሻለሁ።
ፍሬ ገነት ተይ፣ ታፋሽን አትፈልጊው።
ከታፋ ምን ጉዳይ እንዳለው ይናገራታል።
ተይ ብያለሁ።
ተው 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 ተው፣ እንኳን አሁንና ጦር መሳሪያ ታጥቀን ድሮም ድል አድርገናል ጋሻና ጦር ይዘን።
አባ ችግሩ እኮ ምን መሰለ?
አባቡ ችግሩ ያንተ ቀደም ቀደም ማለት ነው። ልጅቷ ራሷ ታስረዳኝ፣ አፍ የላትም።
አይጠፋትም።
ታውራበታ። ዞር በልላ ከመንገዱ ላይ።
ማሂ አውሪ።
እሺ፣ ሊገለኝ ነው።
ሴቶቹ ምን ነክቷቸዋል? እስኪ ከትንሹ ጀምሪ። ዘሎ ሊገለኝ ነው ብሎ ወሬ ምንድን ነው ከመጨረሻው? እሺ በቅድሚያ ማን ነው? ምንድን ነው? በምን ምክንያት ነው ካልገደልኩ የሚለው? ይሄ መልሽ።
ካደገኝ አንዱ አለም ይባላል። የምኖርበትን የኮንዶሚኒየም ቤት ኪራይ የሚከፍልልኝ እሱ ነው። ልግደልሽ የሚለው በቃ ግንኙነታችንን እናቋርጥ ስላልኩት ነው። እንዴ እኔ ሲበቃኝ አልፈልግም ማለት መብት አይደለም እንዴ?
መብትሽ ነው። ግን እኔስ በኮንዶሚኒየም ነዋሪዎች የግል ሕይወት አልገባም ማለት መብት አይደለም እንዴ?
ነው።
ታዲያ ምን ፍጠር ነው የምትሉኝ? እኔ እኮ የኮንዶሚኒየም ኮሚቴው ስራ አስፈጻሚ ስራ አስኪያጅ ሆኜ የተቀጠርኩ እንጂ ነገረ ፈጅ የስነ ልቦና አማካሪ ወይ ፖሊስ አይደለም። እሺ አሁንም ባጭሩ መልሽ፣ ቤቱ የማን ነው?
የኔ ነው፣ ግን የተከራየልኝና ኪራዩን የሚከፍልልኝ እሱ ነው።
እኔ እኮ ግራ የገባኝ የኮንዶሚኒየም ባለቤት ሌላ፣ የሚኖርበት ሌላ፣ የተከራየው ሌላ፣ የሚኖርበት ሌላ፣ የሚኖርበት ሌላ፣ የሚከፍልበት ሌላ። ማን ነው ለመሆኑ የኪራይ ስምምነቱን የፈረመው?
እሱ።
እሺ ታዲያ አሁን ምን ላድርግ? የተከራየኸውን ቤት ልቀቅላት ልበለው?
አይደለም፣ እዚህ ግቢ እንዳይገባ ያድርጉት። ካገኘኝ ይገለኛል።
እንዴት አድርጌ ግቢ ውስጥ አትግባ ልበለው? እንደምትነግሩኝ እኮ ሰውየው ተከራይ ነው።
ቤቱን እኮ ኖሮበት አያውቅም። እኔ ነኝ ያለሁበት።
ምን አለ አንቺ ካለሽበት አንቺ ብትፈራረሚበት።
እሱ ነው የሚከፍልበት።
እኮ እሷ ከኖረችበት ለምን እራሷ አልከፈለችበትም?
ብር የላትማ።
ብር ከሌላት መብት የላትማ።
እርስዎ የኮሚቴ ስራ አስኪያጅ ሆነው ህንጻው ላይ ሰው ቢገደልቦት ደስ ይሎታል?
እናንተ እኮ ከሞታችሁ ቆያችሁ። የተከራያችሁት እናንተ ለመሆናችሁ አንዲት ቁራጭ ወረቀት ማስረጃ እንኳን የላችሁ። እንኖራለን ትላላችሁ እንጂ እኮ የምትኖሩት ሌላ ሰው እስካስኖራችሁ ድረስ ብቻ ነው።
እሺ አሁን ምን ታድርግ?
እሷ የምታደርገውን አላውቅም። እኔ ግን እንደ ኮሚቴ ስራ አስኪያጅነቴ በወቅቱ ቤቶቹን ተከራይቶ እየኖረ ያለው ማን እንደሆነ አጣርቼ አሁን ካሉት ነዋሪዎች ጋር ፊርማ አፈራርማለሁ። ተከራይ በወጣና በገባ ነዋሪ በተቀያየረ ቁጥር አዲስ ነዋሪ ውለታ ከሌለው ይሄው ነው መጨረሻው። ኮንዶሚኒየም ቤቶች ውስጥ ማን እንደሚኖር ማን እንደማይኖር መለየት ቸገረኝ እኮ። ያ ማን ነው ኦሳማ ቢንላደን ተሞኘ። እዚህ መጥቶ ቢሸሸግ ኖሮ ማንም አያገኘውም ነበር። ወንጀለኛ፣ ነፍሰ በላ፣ ለሀገር አስጊ አሸባሪም እዚህ መጥቶ ተቀላቅሎ ቢኖርም አባከና የሚለው የለም እኮ።
እሺ እርስዎ እኔ ነዋሪ መሆኔን አረጋግጦ እስከሚያፈራርሙን ምን ላድርግ?
እንደምታዩ በዚህ ኮንዶሚኒየም ህንጻ ውስጥ ፖሊስ ጣቢያ የለም። ሕይወትሽ ላይ አደጋ ቢደርስ የሚያስጥልሽ ስለሌለ ለጊዜው ከፊቱ ዞር በይለት።
ከፊቱ ዞር ብላ የት ትሂድ? እኛ ቤት ትቆይ?
ቆይ እሱም ደግሞ ሌላ ጣጣ አለው። ከዚህ በፊት ላስጠጋነውም ስንት መዘዝ መጥቶብናል።
እርስዎ ግን ሴት ልጅ የለችዎትም?
አለች። ፈለግሻት? ምከሪያት፣ እንደኔ እንዳትሆኝ በያት።
አባ ሰውዬው እኮ እዚህ ሰፈር ስገባ እኔም በመኪና የገጨኝ ነው።
እና እሷንም በመኪና ልግጭ ነው የሚለው እንዴ? ወዴት ወዴት? ፍሬገነት ነይ ወዲህ።
በእሱ ቤት እኔ ፍሬ ገነት ዝንብን እሺ የማልል ከርፋፋ ነኝ። እንዴ እንዴ እንዴ! ክፉም ነገር ቢሆን እኮ በቻይንኛ ጽሑፍ ሸጦኛል።
ምንድን ነው? ማን ነው?
ይሄ ማንቱስ የተባለ የመልኬ ባል የተጋቡበትን ወረቀት አምጪ አላልከኝም? ታዲያ እሱ በእኔ ላይ ሰልጥኖ ሜኑ አስታቅፎ አላከኝም።
እና የምትንደረደሪው ወደ እሱ ለመሄድ ነው?
አዎ፣ ያችን ጭልጭል የምትል አይኑን ላጠፋለት።
ዛሬ ምን ተከስቶ ነው እዚህ ኮንዶሚኒየም ላይ ነዋሪው አንገት ለአንገት የተናነቀው? ፍሬገነት ቤት ተመለሽ። ኑ እናንተም ቤት ሆነን እናወራለን።
ለምን አባቱ ብሎ እንደቀለደብኝ ሳይገባኝ አልመለሳትም።
አሁን እሱን አናግሬ ነው የምመጣው። ሊከሰን እየዛተ ነው።
ምን አባቱ ቁርጥ አድርጎ
እኮ ንጉብ ወደ ቤት። ወይዘሮ መልኬ ባልሽ ሊከሰኝ ነው።
አያደርገውም አይባልም። ምን አደረጉኝ አሉት?
ከኔ ጋር ተጣልታ ከቤት ብትወጣ ተቀብሎ ቤቱ አኖረብኝ፣ ሚስቴን ወሰደብኝ ይላል።
በል ሀረግ እንዳትሰማህ ጉድህን።
ጉድህን?
አባ የሰው ሚስት ነጥቃ አምጥታል እንዴ?
እንዴ እኔ የሰው ሚስት ቤት ያስገብቼ ምን አረጋታለሁ? ባሌ መታኝ አባረረኝ ብላ ሸሽታ መጣች። ልጅ ይዛለች። እንዴ ብዬ ቤቴ አትግቢ ልበላት? ነገር እስከሚረጋጋ ጥገኝነት ሰጠዋት።
እኔን ግን እኮ ሊገለኝ ነው ስሎት ቤት ያላስገባም ብለውኛል።
ማን ነው የሚገልሽ አንቺን? ማንቹ
እንዲህ ከተናደደማ እንደውም ከዚህ ንቅንቅ አልልም። ደግሞ በቻይና ካራቴ አንጠባጥቦ ግደለኝ።
ሴቶች ቤቴን ከወደዳችሁ ተቀመጡ። አጥቂዎቻችሁ እንዳያገኟችሁ የኔን ቤት መጠለያ ካደረጋችሁ አድርጉት። ግን ለእኔም ሌላ ከለላ የሚሰጠኝ እፈልጋለሁ።
ማይኛ ቤት ትኖር?
ማሂኛ ቤት ትኑር። አይ ኮንዶሚኒየም ቤት እንኳን ሶስት ቤተሰብ ሶስት ልጅ ያለው ቤተሰብ ለማኖር ይበቃል እንዴ? ምንድን ነው ያገኙትን ሁሉ እየሰበሰቡ እንደ እስር ቤት ማጎር እንዴ?
ፍሬገነት ስደተኛ አልቀበልም ማለት የምችልበት ሁኔታ ላይ አይደለም። ጎረቤት ጦርነት ካለ ትርፉ ይኸው ነው። ለዚህ ኮንዶሚኒየም ሰላም ብቻ ጸልይ። ማንሽ መልኬ ባልሽ ማንቹ ያለውን ይበል። ችግራችሁ እስኪፈታ ቤትሽ ቤቴ ነው፣ ተቀመጪ። አንቺም አይም እኔ ቤት በመኖር ሕይወትሽ የሚተርፍ ከሆነ ትረፊ። አባቡ ማንም ሰው ወደዚህ ቤት ገብቶ ሴቶቹን እንዳይጎዳ መጠበቁን ላንተ ትቼዋለሁ።
ጣጣ የለው።
በጣም አመሰግናለሁ።
ፍሬገነት አንቺ ደግሞ እንደ እንግዳ ተቀባይነትሽ ለስደተኞቹ ቀለብ ለማቀበል ወገብሽን እሰሪ።
ማን እኔ ይሄን ሁሉ ሴት ሰርቼ ላበላ? በይ ተነሹልሽም ቁጭ አድርገንም አንቀልብም። አብረን ሰርተን አብረን እንበላለን። እንዴ ፍሬ ገነት ምን ዕዳ አለባት? ሁላችሁም ሚስቶቻችሁን እየሰበሰባችሁ እያመጣችሁ እኔ እዚህ ወፈ ሰማይ ቀልባለሁ መስሎሃል?
እኔ ሁሉንም ስርዓት ስርዓት አስይዘዋለሁ። ስደተኛ መጥላት ባንቺ አልተጀመረም። ከእነዚህ ሴቶች አሳዳጆች ጋር ተደራድሬ ሰላም ለመፍጠር ሞክራለሁ። እስከዛ አንቺ
እንዴ ማነው ፍሪጁን በቅቤና በርጎ የሞላው?
እኔ ነኝ። የማይ ነው ሰውየው ሱቋን ሊወስድባት ስለሆነ የምሸጣቸውን ወተት፣ እርጎና ቅቤ አሽሽተን እኛ ቤት ፍሪጅ ውስጥ አስቀመጥናቸው።
እኔ የት ሄጄ ፍሪጁ መተንፈሻ እስኪያጣ በቅቤ ተሞላ።
የጸጉር ቅቤ ነው እንደው አናቴ እንዴት እንደደረቀ።
ወሬ ይዘሽ ነበር አላየሽኝም ሳስገባው።
ወይኔ ጉዴ! ችግር አለው?
ችግር አለው ወይ? አማረ ምን እንደሚል አትሰማውም እንዴ? ማንቹ ሚስቴን አሸሻችሁ ብሏል። አሁን ደግሞ የአንቺ ሰውዬ ወተቴን አሸሻችሁ ብሎ ይጣላል።
እና ምን እናድርገው?
አውጪው! ተሰርቆስ የመጣ ከሆነ ሰውየው ተዘረፍኩ ያለስ እንደሆነ ቅቤን በሉ ብሎ ይብላና ጠቅሞኛል። አታወጡልኝም እንዴ?
ያምሻል። ይህንን ሁሉ ደረጃ እያወጣ አመላለስኩትን እንደ ቀላል አውጡት ያለሽ ውይ
የዚህን ኮንዶሚኒየም ስራ ላስኬድና ልቆጣጠር የምትወራወሩትን ቃላት እንኳን ማስቆም አልቻልኩም።
አንተ ለአንተማ አማረ ሌላ ስራ አስኪያጅ ያስፈልግሃል እንዴ? አውጡት እኮ ነው የምለው ይሄን ቅቤና ወተታችሁን።
ወተቱን ለምን ትወረውሪዋለሽ ታዲያ?
አታርፊም እንዴ ፍራፍሬ?
አውጡ ወደዛ።
ፍሬገነት።
አውጡት ማለት አማርኛ አይደለም እንዴ? አውጡት።
ፍሬ ልጅቷን ንብረት ምን ሆነሽ ነው?
ጥሩ። ይሄ ሁሉ ትንቅንቅ ወተቱ ይደፋ ይደፋ መሆኑ ነው እንዴ? እንግዲያው ወደ ቅቤው ንዙራ።
እንዴ!
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።